እንኳን ደስ ያለሽ ልሎት እፈልጋለሁ። በመቀጠል ቀደም ሲል ቸርነት፣ ከዛም በፊት ደግሞ ጋሽ በኃይሉ በመሀል ገብተው የነገሩን ያነበቡልን ነገሮች አሉ። እኔ አጭር የስነ ጽሁፍ ምልከታዬን ለንባብ በሚመጥን መንገድ ስላዘጋጀሁት ቀጥታ ወደ ንባቡ ነው የምገባው። የሶሻሊስቱ ጠንቋይ ጉዳይ፣ The Case of the Socialist Witch Doctor፣ የ22 አጫጭር ትረካዎች መድበል ሲሆን ትረካዎቹ በሁለት ክፍል ተለይተው ቀርበዋል። በክፍል አንድ የትረካ አድራሻቸውን ፍርድ ቤት ያደረጉና በክስ መዝገቦች፣ በክርክሮች፣ በጥፋተኝነትና በቅጣት ውሳኔዎች ላይ የተመሰረቱ 11 ትረካዎች እናገኛለን። ትረካዎቹ አንድም 11ም ናቸው። አንድነታቸውንም 11ነታቸውንም በኋላ እመለስበታለሁ። በክፍል ሁለት እንደዚሁ 11 ትረካዎች እናገኛለን። እንደ መጀመሪያው በአንድ ቦታ የሚከናወኑ አይደሉም እነዚህ። ስለዚህ እነዚህን አንድም 11ም ናቸው ማለት ባይቻልም ፍጹም አይመሳሰሉም ደግሞ ማለት አይቻልም። በግድ አንድ ለማድረግ ሳይሆን እንቅልፍ በሚያሳጣ ፀጉር ስንጠቃም ለመለያየት ሳይሆን በዚህ በሁለተኛው ክፍል ውስጥ ከተዘረዘሩ ትረካዎች መካከል በአንደኛው ማለትም በሽብር ሚዛን 10 መግቢያ ላይ የምናገኘው ኃይለ ቃል የተቀሩትን ትረካዎች የጋራ ፍሬ ነገር በማስረዳት ረገድ ለጥቅስ የሚበቃ ይመስለኛል። እንዲህ ይላል። ትረካ ኢትዮጵያ ውስጥ ተመራጭ የጊዜ ማሳለፊያ ቢሆንም አሁንም ጥቂት ተጠራጣሪዎች ከ80% በላይ መሀይም ባለበት ሀገር ውስጥ ድሮም ሌላ አማራጭ ሊኖር አይችልም በማለት ይናገራሉ። ለማንኛውም በዕድሜ የገፉ ሰዎች የተካኑበት ትረካ በአሁኑ ሰዓት በከፍተኛ ሁኔታ እንደተለወጠ የማይስማማ የለም። በአሁኑ ጊዜ አሰቃቂዎቹና አስገራሚዎቹ ታሪኮች የሚተረኩት በሽማግሌና ባልተማሩ ሰዎች ሳይሆን በተማሩ ወጣት ካድሬዎችና መገናኛ ብዙኃን ተብሎ በሚጠራው አካል ነው። በድሮ ጊዜ በአጠቃላይ ታሪኮች ለዘብ ያሉና ልጆችን ለማስፈራራት ያህል መጠነኛ ምትሃታዊ ጉዳዮች ያሉባቸው ነበሩ። ስለሚያወሩ ጥንቸሎች፣ ስለ ሸረኛ ጦጣዎች፣ ስለ ታላላቅ አናብስት፣ ስለ ተንኮለኛ ጅቦች የተለመደውን አጭበርባሪ እባብ ሳንረሳ በአጠቃላይ ጉዳት አልባ ታሪኮች ነበሩ። አሁን አሁን ግን አብዮቱ ምስጋና ይግባውና ታሪኮቹ ስለ ሰዎች ሲሆኑ ፈጣሪ የሚባል ከተጠቀሰ ያው ሰማያዊውን አምላክ የተኩትን እኒያን ምድራዊ ጥበበኛ ሰው ለመግለጽ ነው ማለት ነው። እሳቸውም ስማቸው የተባረከ ይሁን ሊቀመንበር ተብለው ይጠራሉ። ከአብዮት በኋላ ትረካ ተቀየረ ማለት ተያይዞ ሌላም ነገር ተቀይሯል ማለት ነው። ለውጡ ምን አይነት ነው? አንድ ጥያቄ ነው። አለዋወጡ እንዴት ነው ደግሞ ሌላ። በዚህ የሶሻሊስቱ ጠንቋይ ጉዳይ መድብል ሁለተኛው ክፍል ውስጥ የምናነባቸው 11 ታሪኮች በአብዮት ምክንያት ስለምናገኛቸው አዳዲስ አልፎ አልፎም እንግዳ የህላዌ ሁኔታዎች existential situation ይነግሩናል። አያይዘውም እስከ አብዮቱ ዋዜማ የነበሩት የቀድሞ ህላዌ ሁኔታዎች existential situation ምሰሶና ማገር የነበሩት ህግጋት፣ ደንብ፣ ባህል፣ ትውፊት፣ ነውር፣ የሙያ ስነ ምግባር ወዘተ የአገልግሎት ዘመናቸው እንዳበቃ በአስደንጋጭ መልኩ ይተርኩልናል። የአብዮተኞች ህልም በተለያዩ ምክንያቶች ባለመታደል ወይም ባለመታገል ሊሆን ይችላል ወደ ቅዠት የተቀየሩ እንደሆነ አዲሱና እንግዳው የህላዌ ሁኔታ existential situation አስፈሪም አስደንጋጭም ይሆናል። የአብዮት ህልም ቅዠት ሲሆን የሰው ልጅ በተፈጥሮ አምባገነንነት ምክንያት ሳይሆን በራሱ ውዴታና ግዴታ ከሞትና ከጥፋት ጋር በየቅጽበቱ ይፋጠጣል። በሁለተኛው መድብል ውስጥ የምናገኛቸው የበቀል፣ የክህደት፣ የክፋት፣ የጭካኔ፣ የተስፋ መቁረጥና የሰቀቀን ታሪኮች የአዲሱ ህላዌ ሁኔታ መገለጫዎች ናቸው። እዚህ ላይ በቀል፣ ክህደት፣ ክፋት፣ ጭካኔ፣ ተስፋ መቁረጥና ሰቀቀን በሰው ልጅ ህይወት ውስጥ ያሉ የነበሩና የሚኖሩ ናቸው ሊባል ይችላል። ለክርክር ማጠናከሪያም የተለመዱት የአቤልና የቃየል፣ የኢየሱስና የይሁዳ፣ የነቢዩ መሐመድና የቁራይሽ አሳዳጆቻቸው ታሪክ በምሳሌነት ሊነሱ ይችላሉ። ይሁን እንጂ በዚህ መጽሐፍ እንደምናነበው በቀል፣ ክህደት፣ ክፋት፣ ጭካኔ፣ ተስፋ መቁረጥና ሰቀቀን ሰብሰብ ብለው እንደውም ተደራጅተው የምናገኘው የአብዮት ህልም በተለያዩ ምክንያቶች ወደ ቅዠት ሲቀየር በሚፈጠረው አዲስ የህሊና ሁኔታ ውስጥ በመሆኑ ነው። ስለሆነም አብዮት የሰው ልጅ ህይወት ናሙና ነው ማለት ይቻላል። አልፎ አልፎ ደግሞ ሰርቶ ማሳያ። ሰብሰብ ብለው የምናገኛቸው እነዚህን የሰው ልጅ ክፉ ዕጣዎች ብቻ አይደለም። ከድርሰቱ ይዘት ሌላ ቅርጹም ራሱ የሚነግረን ነገር አለ። አጫጭር የሆኑ ትረካዎች ቀልብ የሚስቡት ትንግርታዊ አጋጣሚዎች ተደራጅተው ታጭቀው ስለቀረቡ ይመስላል። ባለታሪኮቹ ብዙ ጊዜ ባልጠበቁትና በጠበቁት ሁኔታም ጭምር የቅርብ ሰዎቻቸው ዕጣ ፈንታ ይከተላቸዋል ወይም ይከተሉታል። ድንገት በውድቅት በትንሣኤ ዋዜማ በህመምተኛ ቤት ዘው ያለ ሽምቅ ተዋጊ፣ ሆስፒታል የቁስለኞችን ሕይወት ታድጎ ለሌላ ዙር ግርፊያና ግድያ የሚያቀብል ሐኪም፣ የገዛ ልጆቹና ወዳጆቹ የአብዮት ዘመን ተቃርኗዊ አሰላለፍ ውስጥ የገቡበት አባት፣ በትረካዎቹ ውስጥ ባለታሪኮቹ አፍንጫቸው ስር ባለው ጉድ ወይም እድል በመታጠራቸው ትልሞቹ ተለዋዋጭ፣ ያልተጠበቁና ወይም የሚጠበቁ ቢሆኑ እንኳን የሚቆረቁሩ ፍጻሜ አዝለዋል። በደፈናው በሁለተኛው ክፍል የተካተቱት 11 ትረካዎች በአብዛኛው ጠላት ከሩቅ አይመጣም ይሉናል፣ ሰው ለሰውም ይላሉ። በዚህ መጽሐፍ የኢትዮጵያ ማህበራዊ ስነ ልቦና ሰብሰብ ተደርጎ ተጠርዟል። በሁለተኛው ክፍል ከተተረኩት አጫጭር ልቦለዶች አንዳንድ ታሪክ ቀመስ ወይም በእውነተኛ ታሪክ ላይ የተመሰረቱ መሆናቸውን የሚጠቁሙ ምልክቶች ስላሉ በፈጠራ ድርሰት ውስጥ በምናባዊነት ምክንያት አንድ ደራሲ ለወትሮ ይጎናጸፋቸው የነበሩ የደራሲ ልዩ ፈቃድ poetic licenses መወሰናቸው አልቀረም። ትረካ ከህይወት ቢቀዳም ከአንድ ታሪካዊ ግለሰብ ገጠመኝ በቀጥታ ሲገለበጥ፣ በዚያ ላይ ደግሞ ኋላ ላይ እንደማወሳው የትረካዎቹ ዘውግ ፖለቲካዊ ስላቅ ሲሆን ወጎቹ አከራካሪ ሆነው ስነ ምግባራዊ ፖለቲካዊም ጥያቄ ሊቀርብባቸው ይችላል እና በእውን የነበሩ ሰዎችን ገጠመኝ የትረካው አካል ማድረጉ ድርሰቱ ለምን ዓላማ ተዘጋጀ የሚል ጥያቄ ማስከተሉ አይቀሬ ነው። በመጀመሪያ ክፍል ስላሉት አንድም 11ም ትረካዎች እንመለስ። አንድ ያደረጋቸው መቼቱ ፍርድ ቤት መሆኑ ብቻ አይደለም። በተለይ ዝምድናቸው በትረካዎቹ ዘውግ ምክንያት ነው። ሁሉም ስላቅ ናቸው። የፖለቲካ ስላቅ ያስቃሉ፣ ያዝናናሉ። ስላቅ ከኮሜዲ በምን ይለያል? ጥያቄው ይሄ ነው። አስቂኝ ጥበባዊ ስራዎች ግባቸው ብዙ ጊዜ መነዝነዝ ሳይሆን ዘና ማድረግ ነው። ስላቅ ግን ከሳቁ መልእክቱ ይበልጥብኛል ይላል። መሳለቂያው ግለሰብ፣ መሳለቂያው ቡድን፣ መሳለቂያው ተቋም፣ መሳለቂያው መንግስት ሊሆን ይችላል። ብቻ መሳለቂያው በአድራጎቱና በጉራው መሃል ያለው ጭልጥ ያለ እፍረተ ቢስነት ታዛቢን ስለሚያናድድ መሳለቂያውን በአሽሙር፣ በቅኔ፣ በሽሙጥ በማሳነስ እስከ ዶቃ ማሰሪያው ድረስ ልክ ልኩን በመንገር እንዲታረም ማድረግ ነው። ታዲያ ስላቅ ውስጥ ሳቅን ምን አመጣው ከተባለ ማሽላ እያረረ ይስቃል ይላል አበሻ። ስላቅ በሰው ልጅ ነባራዊ ሁኔታዎችና ሕሊናዊ ሁኔታዎች መካከል እርቅ ሳይኖር ሲቀር እንደሚከሰት ፈላስፎች ይነግሩናል። እሳት በሌለበት ጭስ እንዳይጨስ፣ ጉድለትም በሌለበት ስላቅ የለም ሊባል ይችላል። ስለዚህ ከእያንዳንዱ ፖለቲካዊ ስላቅ በስተጀርባ ፖለቲካዊ ጉድለት አለ። በሶሻሊስቱ ጠንቋይ ጉዳይ የፖለቲካ ስላቁ የተመሰረተው በተለይ የደርግ መንግስት ነፃ እርምጃን ገንዘቡ በማድረግ የሽብርና የጭካኔ የተመሰከረለት ባለ ንብረት ሆኖ ሲያበቃ ፍርድ ቤት ያማረው ሞራላዊ ፕሮፓጋንዳ የዳዳው ጊዜ ነው። 11ዱ የክስ መዝገቦች፣ 11ዱ ክርክሮች፣ 11ዱ ቅጣቶች፣ 11ዱ ትረካዎች የሚነግሩን ባለ ዲሞትፎር ድሮም ችሎት እንደማያምርበት ነው። ዳኛ የተንፍሱ ሙጬ የጦር ሰራዊት ሻለቃ ነው። ከኦጋዴን መድፈኛ ክፍለ ጦር በሊቀመንበሩ ፍላጎት በቀጥታ በአንድ ከፍተኛ ፍርድ ቤት ችሎት ላይ ተሰይሟል። ስዩመ እግዚአብሔር በሌለበት ያው ስዩመ መድፍ ነው እየሰራ ያለው። ስዩመ ሕዝብ ገና ሩቅ ይመስላል። አቃቤ ሕጉ ሲቪል ሲሆን ተከላካይ ጠበቃው የጦር ሰራዊት መቶ አለቃ ነው። በትረካዎቹ መሳለቂያው በአብዛኛው መንግስት ነው። የሰራውን ሰርቶ ሲያበቃ ያም ያነሰ ይመስል መድፍ ስለተያዘ ብቻ ሊደረስበት በማይቻለው ሞራላዊ ማማ ላይ ለመውጣት የሚያደርገው ሙከራ ዋጋ ቢስ እንደሆነ፣ መዘባበቻም እንደሆነ፣ መታረምም እንዳለበት ታሪኮቹ ያስረዱናል። የፍርድ ቤት መቸትና የፖለቲካ ስላቅ ቢያዛምዳቸው 11ዱ ትረካዎችና የየራሳቸው ታሪክ እጣ ፈንታ ያላቸው 11 ባለ ታሪኮች አሏቸው። ለምሳሌ ቀበሌ ደጃፍ ባለማወቅ መሽናት ልክ በቤተ እምነት አካባቢ እንደ መጸዳዳት ነውርም ወንጀልም ሆኖ ይተረካል። እንዲሁም አንድ ጀብደኛ ገራፊ የተገራፊዎቹ ቁጥር በማነሱ ብስጭት ገብቶ የፈጸመ ወንጀል ይነገረናል። የገራፊውን ብስጭት ምሉ ይሆን ዘንድ ቅጣቱ የእሱን ደንበኞች ቁጥር ወይም ተገራፊዎቹ ማሳነስ ነው። ለገራፊው ከዚህ በላይ ቅጣት የለምና ይቆረቁረዋል፣ ያሳብደዋል። ምን ነው ቢባል በዘመኑ እንግዳ የህላዌ ሁኔታዎች ወይም existential situations ተፈጥረዋል። ሺህ ጊዜ እንግዳ የህላዌ ሁኔታዎች ቢፈጠሩ ትረካዎቹ ግነት አያጣቸው። ግነት አንዱ የስላቅ ዘዴ ነውና እንታገሰዋለን። ግነት ዓላማው ጉድለቱን ማሳየት በዚያውም ሳቅ ማጫር እንጂ ጉድለቱን ማስፋት አይደለም። ደራሲው ሐማቱማ በዚህ የፖለቲካ ስለቃ ትረካዎቹ በአብዮቱ ማግስት ስለተፈጠሩት የፖለቲካ ጉድለቶች ሲያሳየን እንደ ዲሞትፎር፣ እንደ መድፍ፣ እንደ ብር ሁሉ ቋንቋ፣ ትረካና ሞራል ኃይል ያላቸው መሳሪያዎች እንደሆነ ያመላክተናል። ሚሼል ፎኮ የተባለ የ20ኛው ክፍለ ዘመን የፈረንሳይ ሊቅ ኃይል የትም ቦታ አለ፣ ስለዚህም አደገኛ ነው ይላል። ፎኮ በቤተ መንግስት፣ በጦር ካምፕና በባንክ ቤት ኃይል ታጭቆ የመሰብሰቡን ያህል ሰው ባለበት ሁሉ ደግሞ ዘርዘር ብሎ ተበትኗል ባይ ነው። ቋንቋና ትረካ፣ ትረካና ሞራል እንዲሁም ስላቅ በቀላሉ የሚታዩ ኃይል አይደሉም። እነዚህ የተቃውሞ መሳሪያ ናቸው። የኢትዮጵያ አብዮት የተለኮሰው ነባራዊና ሕሊናዊ ሁኔታ የተሟሉ ጊዜ ነው ይላሉ አብዮተኞቹ። ለሕሊናዊ ሁኔታ መፈጠር የተማሪዎች እንቅስቃሴ ወሳኝ ቦታ ነበረው። ተማሪ በመጀመሪያ እና በአብዛኛው የታገለ በጽሁፍ ነበር፣ በቋንቋ። የበታች ወታደሮች ደግሞ ዕድሜ ለስራ ድርሻቸው ስልጣንን በዲሞትፈር ወሰዱ። በዲሞትፈሩም ጠበቁት። ትንቅንቁ ቀጠለ። ሁሉም ባለው አጠቃ፣ ተከላከለ። ውጤቱ የታወቀ ስለሆነ አልዘረዝረውም። መጀመሪያ ላይ የነበረው በቋንቋ በጽሁፍ የመታገል ነገር በኋላ ላይም ያባራ አይመስልም። የሶሻሊስቱ ጠንቋይ ጉዳይ በፖለቲካ ስላቅ ስርዓቱ ላይ ርዕዮተ ዓለማዊና ሞራላዊ ጥቃት የሰነዘረ ይመስላል። በመጀመሪያ ቃል ነበረ ይላል መጽሐፉ። እረ በመሀልም በመጨረሻም ጭምር አለ እላለሁ እኔ። ወደ መደምደሚያዬ ስመጣ ደራሲው በዚህ መድበል ውስጥ ያሉትን ትረካዎች ለአንባቢው ሲያቀርብ በአብዮቱ ማግስት ከተደረጉት፣ ከተነገሩት፣ ከተሰሙት እልፍ አእላፍ እውነተኛ ገጠመኞች ተነስቶ ስለሆነ የታሪክ ችግር አልገጠመው። በአመዛኙ ተራኪው ሁሉን አወቅ ሆኖ በየትረካዎቹ መግቢያና መውጫ ላይ ትዝብት አዘል አስተያየቱን ይሰጣል። ዘመኑም ነገሮች የሚለዋወጡበት፣ የሚገለባበጡበት፣ እንደ መብረቅ ብልጭታ ድንገተኛ፣ እንደ ነጎድጓድ ማስገምገም አስበርጋጊ የሚባሉ ፈጣን ድርጊቶች የበዙበት በመሆኑ ሴራው ቀርፋፋ አይደለም። ገጸ ባህሪያቱ ሁለት አይነት ናቸው። ወይ ወደው ወይ ተገደው እዚያ የህላዌ ሁኔታ ውስጥ የገቡ በመሆናቸው አንድም ባይተዋር አለዚያም ንቁ ናቸው። ባይተዋርነታቸውም ሆነ ንቁ ተሳታፊነታቸው የመጨረሻ ዕጣ ፈንታቸው ላይ ብዙ ለውጥ ያለው አይመስልም። በገጸ ባህሪዎቹ መጨረሻ ስንመዝነው ድርሰቶቹ tragic satire ሆነው ይደመደማሉ። በማጠቃለያ ምን ልንማር እንችላለን? በእኔ ግምት ተራኪው ሁኔታዎች በተቀየሩ መጠን ያው ናቸው የሚለውን የፈረንሳዮች አባባል በይፋ እንደማይቀበል በግልጽ ቢያሰፍርም በስላቁ ውስጥ ያሳየው የስርዓቱ ጉድለት ከቀዳሚው ጊዜ ምንም ለውጥ እንዳልነበረው ይጠቁማል እላለሁ። አመሰግናለሁ።
ዶክተር በድሉን ከልብ አድርጌ አመሰግናለሁ። በመቀጠል ወደ መድረክ የምጋብዘው በረከት በላይነህ ነው።
እሺ ህይወት እንኳን ደስ ያለሽ። የሐማ ቱማን መጽሐፍ በአንድ ወቅት ማህደር ገብረመድህን ሰጥቶኝ አይቼው ነበር። ትንሽ ከብዶኝ ትቼው ነበር እስከ መዋል ድረስ። አሁን እንዲህ አልቆ መጥቷል። አሪፍ ነው በጣም። ህይወት የመረጠችላችሁን እኔ ያነባለሁ ማለት ነው። ከአሁን በኋላ ብዙም አላሰለችም አለ ሽማግሌው። በዚያ የእንባና የሞት ሰሞን አንዱን ቀን ጓደኛዬ አስካሉ ወደ እኔ ቤት መጣችና ከገባች በኋላ ጩኸቷንና ለቅሷን ለቀቀችው። ገና በሩን ስከፍትላት በእንባ የራሱ ዓይኖቿን አይቼ የፈራሁት ነገር እውን መሆኑን ለማወቅ ጊዜ አልፈጀብኝም። ብቸኛው ልጇ ተገድሏል። የሆነ ሰው ሬሳውን አይቶ ነው መርዶን ያረዳት። መጥፎ ጊዜ መቼም ለመጥፎ ምግባር መስፋፋት ዕድል ይሰጣል። ቀስ ብለን አረጋግተን መርዶውን እንዳናረዳት መጀመሪያ ለእኛ ነበር መነገር ያለበት። ቀስ ብለን አረጋግተን መርዶውን እንድናረዳት መጀመሪያ ለእኛ ነበር መነገር ያለበት። ካረጋጋኋትና ለቅሷ ከመጠን በላይ ሆኖ የደርጎቹን ትኩረት እንዳይስብ ጎረቤት ከጠራው በኋላ እኔ ራሴ ሄጄ አስከሬኑን አየሁት። ጅብ ሲጫወትበት ያደረ ይመስል ተቆራርጧል። ተወዳጅ ለሆነች ሴት ስቃይ ምክንያት የነበረውን የደጉን ልጅ ሬሳ ስመለከት ለረጅም ሰዓት እዚያው ቆሜ ቀረሁ። ሬሳው አካባቢ የቆመውን ወታደር ተመለከትኩት። ድንገት አንድ ሰው በማልቀስ ወንጀል ከሰራ በማለት ተመልካቹን ይከታተላል።
እምባዬን ታግዬ ነው ያስቆምኩት። እዚያው በቆምኩበት የፈጣሪን ስም በንዴት በማንሳት ከባድ ኃጢአት ሰራሁ። የት ነው ያለኸው ስል በቁጣ ጠየቅኩት። ልጆች ሲገደሉ የት አለህ አንተ? የኔ ልጅና ሌሎቹ በሺዎች የሚቆጠሩት አይበቁም አልኩት። ቃላት ሊገልጹት ከሚችሉት በላይ ተናድጄ ነበር። ንዴትም ወደ ኃጢአት ይመራል። ኃጢአት ገባው። ቅስሟ ወደ ተሰበረው የረጅም ዓመታት ጓደኛዬ ወደ ቤቴ ተመለስኩ። ለእንዲህ ያለች ሴት ምንድን ነው ምላት? ጠንከር በይ፣ እምነትሽን እግዜሩ ላይ ጣዩ። ሁሉም ቃላት ባዶና የልብ የማያደርሱ ሆኑብኝ። ዝም ብዬ አብሬያት አለቀስኩ። ልክ እኔ እሷ ቤት እንዳደረግኩት አንድ ሳምንት እኔ ቤት ተቀመጠች። ሐዘናችንን ተጋራን። ግን በዚህ ምክንያት ክብደቱ አልቀነሰም። አብረን አነባን። ትልቁ ልጄ ሳልነግርህ ዘነጋሁት እንጂ ለሳምንትና ከዚያ በላይ ከቤት ውጭ የማደር ልማድ አምጥቶ ነበር። በጣም ትኩረት የሚሻ ስራ ስለነበረው ማታ ማታ መስራት እንዳለበትና በሰዓት እላፊውና በተኩሱ ምክንያት ቢሮ ቢያድር እንደተሻለው ነገረኝ። ግን ሁልጊዜ እሁድ ማታ ሊያየኝ ይመጣል። ከዚያም በማግስቱ በጠዋት ተነስቶ ይሄዳል። እኔም የተለየ ትኩረት አልሰጠሁትም። በመጨረሻ ወይዘሮ አስካሉ ወደ ቤቷ ተመለሰች። ግን ተለውጣ ነበር። በየቀኑ እየሄድኩ ጎበኛት ነበር። ግን ሙት እንደማናገር ነገር ነው። ብዙም አታወራም፣ ምግብም በደንብ አትበላም። ግን ሁልጊዜ ታነባለች። ሁኔታዋ ስላስፈራኝ ቤቷ ውስጥ ለረጅም ሰዓታት መቆየት ጀመርኩኝ። ከሌሎች ሰዎችም ጋር በመመካከር እሷ ሳይገባት ተራ በተራ ቤቷ ማደር ጀመርን። ብቻዋን ብንተዋት ራሷን ታጠፋለች ብዬ ፈርቼ ነበር። ምን ያህል ተሳስቼ እንደነበር። እየተንቀሳቀሰችና እየተነፈሰች ቢሆንም በመጀመሪያ በሕይወት ሳትኖር እንዴት ራሷን ልትገድል ትችላለች? የምወዳት ሴት ነበረችና እኔም አብሬያት ሞትኩኝ። ዓለምን ሁሉ መንግስትንም ጠላሁ። የታጠቁ ወታደሮች እጆቻቸው በደም ተነክረው በኩራት ተጀንነው ሲራመዱ ማየትን ጠላሁ። ማፈር ሲገባቸው እነሱ ግን በእብሪተኝነት በሕዝብ ፊት ይንጎማለላሉ። የሕፃናት፣ የሽማግሌና የአሮጊት ገዳዮች፣ በጠቅላላ ወንጀለኞች ብቻ። የሲኦል ፈተናዬ አንድ ቀን ከሰዓት በኋላ ደረሰብኝ። ቤቴ ቁጭ ብዬ መዝሙረ ዳዊትን እያነበብኩ እያለ አንድ የድሮ ጓደኛዬ ሊጠይቀኝ መጣ። በፖሊስ ሰራዊት ውስጥ አብረን ነበርን። ግን እሱ እንደኔ ጡረታ አልወጣም ነበር። ለጥቂት ደቂቃዎች ስለ ድሮ ጊዜና ስለ አሁኑ አሰቃቂ ሁኔታ ስናወራ ቆየን። በልጄ ሞት የተሰማውን ሐዘን ገለጸልኝ። አስካሉስ እንዴት ነች ሲል ጠየቀኝ። ቋሚ ከምትባል ሙት ብትባል እንደሚቀል ነገርኩት። ምስኪን ሴት አለ በሐዘኔታ። ምስኪን ራስህም ጭምር አለኝ በድንገት። ለምን እንደዚያ እንዳለ ጠየቅኩት። ትንሽ ተንቆራጠጠና ስወተውተው ጊዜ እውነቱን ቁጭ አደረገልኝ። እኔም ሊጠይቀኝ የመጣበትን ያንን ዕለት ረገምኩት። ሽማግሌው ታሪኩን ቆም አደረገና ውሃ እንድሰጠው ጠየቀኝ። ተጎነጨና ትረካውን ቀጠለ። ለአስካሉ ልጅ ሞት ተጠያቂው ትልቁ ልጄ እንደሆነ ነገረኝ። ታላቅ ድንጋጤ ወደቀብኝ። ሙሉ በሙሉ ደነዘዝኩኝ። ጆሮዬን ማመን ስላቃተኝ ጓደኛዬ ላይ በንዴት ጮህኩበት። ውስጤ ጥርጣሬ እያደገ ቢመጣም ላለመቀበል የተቻለኝን ያህል ተቃወምኩ። በጣም አዝናለሁ አለኝ ጓደኛዬ። ያወቅክ መስሎኝ ነበር። እኔ ግን ምንም የማውቀው ነገር አልነበረም። ራሴን አረጋግቼ እውነቱን እንዲነግረኝ መለመን ነበረብኝ። እሱም አልደበቀኝም። ልጄ ደርግን ከሚደግፉ ድርጅቶች ውስጥ የአንዱ አባል መሆኑንና በግድያ ውስጥ እየተሳተፈ መሆኑን ነገረኝ። ልጄ የአስካሉን ልጅ አናርኪስት ነው ብሎ ማጋለጡን ነገረኝ። በዚህም ምክንያት የአስካሉ ልጅ እንደታሰረና ልጄም ከሌሎች ጋር በመሆን እንደመረምረው እና እንደገረፈው ነገረኝ። እግዜር በሚያውቀው ይህ እውነቱ እንደሆነ፣ ልጄ ሌሊቱን የሚያሳልፈው በቅርብ ባለ ጓደኞቹ በሚመሩት የቀበሌ እስር ቤት እንደሆነና በየምሽቱ ወጣቶቹን እንደሚያሰቃዩና እንደሚገሉ ነገረኝ። ባለሁበት ወረዳ ብዙዎች የልጄን ተግባራት እያወቁ እኔ ይህንን ሁሉ እንደማላቅ ሲሰማ ተደነቀ። ምን ልበለው? ማታ መስራት አለብኝ ነው ያለኝ ልጄ። እሑድ ማታ የሚጎበኘኝ፣ በጠዋት የሚሄደው፣ ስለ ስራው ምንም የማይናገረው፣ ሁሉም ነገር አሁን ተገጣጠመልኝ። በታናሽ ወንድሙ ሞትም ያን ያህል አለማዘኑ አሁን ገና ታወሰኝ። በሐዘኔ መሃል አስካሉ ባየችኝ ቁጥር ስቅስቅ ብላ ማልቀስ የምትጀምረው ለምን እንደሆነም ገባኝ። ልጇን በማጣቷ የምታነባ ይመስለኝ ነበር።
ለካንስ ለእኔው ነበር የምታለቅሰው። አሁን የሽማግሌው እንባ በጉንጮቹ ላይ እየወረደ ነበር። ምን ነው ከሚስቴ ጋር በሞትኩኝ ኖሮ ወይም ከልጄ ጋር። ሀፍረት ወረሰኝ። ስሜ የጠፋ የተረገምኩ ሽማግሌ ነኝ። የገዛ ልጄ ነፍሰ ገዳይ ነው። የአብራኬ ክፋይ የምወዳትን ሴት ሐዘን ላይ ጣላት። ደምደም ምሸት ውስጤ የበሰበሰ የቆሸሽኩ መስሎ ተሰማኝ። ቤተ ክርስቲያን መሄድ አቆምኩ። ግን ምንም እንኳን ባመነታም እንደምንም ራሴን አስገድጄ ወደ አስካሉ ቤት ሄድኩኝ። ስታየኝ ማልቀስ ጀመረች። እኔም ድምፅ ሳላሰማ አለቀስኩ። ግን ከመሄዴ በፊት አውቄያለሁ፣ በጣም አዝናለሁ ብቻ ብያት ሄድኩኝ። ደጓም ሴት እጄን ያዝ አደረገችና ዓይኖቿ በእንባ እንደተሞሉ የአንተ ጥፋት አይደለም፣ የእሱም ጥፋት አይደለም፣ ጊዜው ነው፣ ፈጣሪ ያውቀዋል አለችኝ። ይህ ግን እንዲያውም ሐዘኔን አከበደው። እንድትረግመኝ ነበር የጠበቅኩት። እንድታናድደኝና በዚያውም ጸጸቴን በእርሷ ላይ ወደ መናደድ ዝቅ እንድታደርግልኝ ነበር የፈለግኩት። ግን ጭራሽ ለእኔ ታለቅስልኛለች። ጭራሽ ከኃጢአቴ ታነጻኛለች። አባቱ እኮ ነኝ። እንዴት ነው እሱ ለፈጸመው ወንጀል ኃላፊነት የማይሰማኝ? ተረጋግቼ እሑድን መጠበቅ ጀመርኩ። የለም፣ ይሄ እንኳን ሙሉ በሙሉ እውነት አይደለም። እንዲያውም ውስጤ ብጥብጥ ብሎ ነበር። ሁለተኛ ፊቱን እንዳላየው ቤቱን ጥዬ ልጥፋ ወይስ ላፋጠው? በሕይወት ብትኖር ኖሮ እናቱ ምን ይሰማት ነበር? በሕይወት ቢኖር ኖሮ የሟቹ ልጄ ምክር ምን ይሆን ነበር? ብጠይቃት ኖሮ አስካሉ ምን ብላ ትመክረኝ ነበር? ከመቃብር ሆኖ ሊያናግረኝ ቢችል የሞተውስ ልጇ ምን ይለኝ ነበር? የማንም ድምፅ አልሰማውም። ምንም ህልም አላየውም። ዝም ብዬ ጠበቅኩኝ። እሑድ ማታ መጣና ልጄም ቤት ደረሰ። ባህሪው እንደተለመደው ነበር። ለየት ያለ ልማድና አኳኋን ያለው እንግዳ ይመስል ትኩር ብዬ ያየሁት እንደሆነ እንኳን አላስተዋለም። በመጨረሻ መባል ያለበት ነገር መባል ነበረበት። በቃላት ላይ የሚባክን ጊዜ አልነበረም። ለቀበሌዎቹ እየሰራህ ነው? በቀጥታ ጠየቅኩት። ወዲያውኑ መልስ አልሰጠኝም፣ ግን ከዓይኖቹ መረዳት ችያለሁ። እንደማላሰለቼ ቃል ገብቻለሁ። ግን መጨረሻ ላይ አመነልኝና እንዲያውም እንደ አስካሉ ልጅ ያሉ የሕዝብ ጠላቶችን አስተሳሰባቸውን ካልቀየሩ በስተቀር መገደል አለባቸው በማለት ሊያሳምነኝ ሞከረ። ይበልጥ በተናገረ ቁጥር ይበልጥ ሬዲዮኑን ይመስለኝ ጀመር። ከፊት ለፊቴ ተቀምጦ ይበልጥ እንግዳ የሆነ ሰው መስሎ ይታየኝ ጀመር። እምባዬ አልወርድ አለ፣ ደረቀ። መካን ሆንኩኝ። ልጆች የሌሉት ሰው ሆንኩኝ። ጠዋት ሲወጣ የሚቀጥለው እሁድ እንደሚመለስ ቃል ገብቶልኝ ሄደ። ለእኔ በጣም ረጅም ሳምንት ነበር የሆነብኝ። ከእሷ የበለጠ ሊታዘንልኝ ይገባ ይመስል አስካሉ አንድ ሁለት ጊዜ መጥታ ጠየቀችኝ። እሷንም ማየትም ጸጸቴን አባሰው፣ ግን ደግሞ የውሳኔን ቁርጠኝነትም አጠናከረው። ሰው ግዴታውን መወጣት አለበት ብዬ አምናለሁ። ለልጄም ኃላፊነት መውሰድ ያለብኝ ራሴው ነኝ። ወደዚህ ምድር የመጣሁት እኔ ስለሆንኩ የኔው ሸክም ነው። ግን ደግሞ ማድረግ ያለብኝ መስሎ የተሰማኝን ነገር ለማድረግ መወሰን አቃተኝ። ፈሪ ነኝ መሰለኝ። ምናልባትም አባት መሆኔ ነው፣ አባትነቴ ነው። በአካባቢያችን በሚስጥር ከአንተ ጓደኞች ጋር እየሰራ እንደሆነ የምጠረጥረው ልጅ ነበረ። ሄጄ አነጋገርኩት። ምንም በቀጥታ ያነሳነው ነገር የለም። ስለ እርሱ የማውቀውን ነገር እንዳለ ነገርኩት። በግልጽ ይህ ነው ያልኩት ነገር ስለሌለ እሱ ምንም ያመነው ወይም የካደው ነገር አልነበረም። ልጄ ሁልጊዜ እሁድ እሁድ ማታ እንደሚመጣና በማግስቱ በጠዋት እንደሚሄድ ብቻ ነገርኩትና ትቼው ሄድኩኝ። ይህንን ብቻ ነው የነገርኩት። እየሄድኩኝ እያለ ልጁ ለምን ሲል ጠየቀኝ። ዞር ብዬ ተመለከትኩትና ለአስካሉ ልጅ፣ ለሞተው ልጄ፣ ለአንተ ለራስም ጭምር አልኩትና ወጣሁ። ምንም እንኳን ከዚያ በኋላ ሳስበው እንደዚያ ማለት የነበረብኝ ቢመስለኝም ለእኔ አላልኩትም። እሁድ ተመልሶ መጣና ነፍሰ ገዳዩ ልጄን ሊያይ መጣ። ዝምታ የወረሰው ምሽት ነበር። በልቤ እየተሰናበትኩት ለረጅም ጊዜ ስመለከተው አመሸሁ። አላለቀስኩም። ጠዋት ልክ የሰዓት እላፊው ገደል ሲያበቃ ሲወጣ ሰማሁት። ከጥቂት ደቂቃዎች በኋላ የተኩስ ድምፅ ሰማሁ። ምን እንደተፈጠረም አወቅኩ። ወጥቼ እንኳን አላየሁትም። በኋላ ላይ ሰዎች ሬሳውን ወደ ቤት አመጡት። እኔ ግን የሞተ ሰውነቱን ማየት አልፈለግኩም። ስላላለቀስኩ ሁሉም ልጄን ለአብዮቱ በመስዋዕትነት ያቀረብኩ ቆራጥ ሽማግሌ እንደሆንኩ አስበዋል። ስሙ በጋዜጣ ላይ ወጣ። ባለስልጣናትም በቀብሩ ላይ ተገኝተው ነበር። በኋላ ላይ የእሱን ሞት ለመበቀል ሲባል ጥቂት እስረኞች እንደተገደሉ ሰማሁ። ሞቶም ቢሆን ተጨማሪ ሞትን አስከትሏል። የተረገመ ልጅ፣ ተደገመች ተርጓሚ።
ሺዊ እንዳነብላት የጠየቀችኝ part ነው የማነበው። ገጽ 75 ላይ ነው። እውነት ሞትን አትፈራም? አልፈራም። ከአንዳንድ ከምናውቃቸው ባለስልጣናት በተቃራኒ ዘላለም እኖራለሁ ብዬ አስቤ አላውቅም። እንዲያውም ከሀገሪቱ አማካይ ዕድሜ አንጻር ከተወሰኑ ዓመታት በፊት በ33 ዓመቴ መሞት ነበረብኝ። በመኪና አደጋ ተራ ሞት ልሞት እችል ነበር፣ ወይም መገደላቸው ላይቀርላቸው። ነገር ግን መንግስትን እንደ ኩሊ እንዳገለገሉት ምሁራን አይነት አሳዛኝ የቂል ሞትም ልሞት እችል ነበር። ግን በመንግስት ላይ ለተሰራ ወንጀል በመንግስት መገደል ያህል መጥፎ ወንጀል አይደለም። አቃቤ ሕጉ ወደ ዳኛው ዞረ። ጓድ ሻለቃ፣ ጓድ ሻለቃ ዳኛ፣ ለዚህ ችኮ ወንጀለኛ የተጠየቀው ቅጣት እንዲቀየር እጠይቃለሁ። ክቡር ዳኛ ተቃውሞ ከሌሎት ተከሳሹ በቅድሚያ ለ3 ዓመት በጦር ኃይል ሆስፒታል የአእምሮ ሕክምና ሰጥቶት ለቀሪው ሕይወቱ ደግሞ የጉልበት ስራ እንዲፈረድበት እጠይቃለሁ። ተቃውሞ የለኝም አለ ዳኛው በግልጽ ተደስቶ። ተገቢ ቅጣት ነው። አሁንም እዚያ የእብዶች ማቆያ ውስጥ በኤሌክትሪክ የመጥበስ ሕክምና ይሰጣል? አዎ አሁንም ይሰጣል መለሰ አቃቤ ሕጉ። እንዲያውም በአድሃሪዎች ላይ ተሞክረው ውጤት ያመጡ አዳዲስ መድኃኒቶችን ከሩሲያ አስገብተናል። ጥሩ ጥሩ አለ ዳኛው። የአእምሮ ሕክምናውን ለምንድን ነው አለ ተከሳሹ። እብድ አይደለሁም። እብድ መሆንህን እኮ አታውቅም አለ አቃቤ ሕጉ ሕፃን ልጅ የሚያጓራ በሚመስል ድምፅ። መንግስት ግን እብድ እንደሆንክ ያውቃል። ምልክቶቹ ሁሉ አሉ። በቡርዣ የሐቀኝነት ጽንሰ ሐሳብ የመጠመድ ልክፍት፣ ፍትህ እና ከግብዝነት ነፃ የመውጣት ፍላጎት፣ ሞትና ቅጣትን የመሻት በሽታ፣ በማህበራዊ ስራ ሽፋን ራስን ከማንም በላይ አድርጎ የማሰብ አዝማሚያ፣ ራስን መቆጣጠርና የመንግስትን የበላይነት መቀበል አለመቻል፣ ስር የሰደደ የአናርኪስቶች እፍ ያለ ፍቅር፣ ከሞት በኋላ ስላለ ሕይወት የተሳሳተ እምነት፣ ነሲባዊ ምሁርነት እና ምትሃት፣ የስራ አጥነት የአእምሮ በሽታ፣ ገዳይ ባይተዋርነት፣ ወታደርነትን በማምለጥ የሚገለጥ የከረረ የሞት ፍራቻ፣ በባለስልጣናት የመቅናት ነቀርሳ፣ የለውጥ የቁም ቅዠትና የአእምሮ መጨናረስ። እብድማ ነህ። ቀይ አርማችንን ለመዋጋት ቀይ መጽሐፍ የሚገልጥ እብድ ጠንቋይ። ጓድ ሻለቃ ዳኛ፣ ተጨማሪ ጥያቄዎች አሉ። በዚህ እብድ ላይ በቂ ጊዜ ወስደናል ብዬ አስባለሁ። ጉዳዩም በሀገር ውስጥ ወይም ምቾት ባለው ስደት በኢምፔሪያሊስት ሀገሮች አኩርፈው ለተቀመጡ ቀውስ ምሁራን ትምህርት ይሆናል ብዬ አስባለሁ።
ታክሲ ነጂው ጋር ተጣልተህ ባሪያ እንዳልከው ታምናለህ? አዎ፣ ከዋጋው በላይ ሊያስከፍለኝ እየሞከረ ነበር። የተከሳሹ አነጋገር የሰሜን ሰው መሆኑን የሚያሳብቅ ነበር። ሰሜናዊው የሀገራችን ክፍል ደግሞ ዘረኝነት መፈልፈያውና የባሪያ ገበያዎች መገኛ ነው ይባላል። ባሪያ ማለት ምን ማለት እንደሆነ ታውቃለህ? አውቃለሁ። ታክሲ ሹፌሩ ባሪያ ነበር? ነገረ ስራው በእርግጠኝነት እንደ ባሪያ ነበር። ታክሲ ሹፌሩ ጥቁር ሰው ነበር? አልነበረም። መልኩ እንዲያውም ወደ አንተ መልክ ይጠጋ ነበር። ታዲያ ለምንድን ነው ባሪያ ብለህ የጠራኸው? እንደ ባሪያ ስላደረገው ነዋ። ሐቀኝነት የሚባል አልፈጠረበትም። ለማታለል እየሞከረ ነበር። ዋጋ ላይ እየተከራከረኝ ነበር። እነዚህ የባሪያ ባህሪያት ናቸው። እኛ አካባቢ ለራሱ ክብር የሌለውን እና መልካም ምግባር የሌለውን ሰው ባሪያ ነው የምንለው። ቀለሙ ግምት ውስጥ አይገባም። ቆንጆ ሴት ምግባር ከሌላት አስቀያሚ ልትሆን ትችላለች። አፄ ምኒልክ ጥቁር ነበሩ፣ ግን እጅግ ትልቅ እጅግ ታላቅ ሰው ነበሩ። ፖሊሱ ስለምንድን ነው እሱን መሰል ከገበያ እንኳን አልገዛም ነበር ያልከው? አልገዛም ነበረ። ጉዳይን እንኳን ሳይሰማ እኮ ነው ለታክሲ ነጂው የወገነው። በመጥፎ ሁኔታ ነው ያጉላላኝ። እርግጠኛ ነኝ ከኔ ይልቅ ታክሲ ነጂው ጉቦ ይሰጣኛል ብሎ አስቦ ነው። ሰዎችን መግዛትና መሸጥ መጥፎ እንደሆነ የተከለከለ ተግባር እንደሆነ ታውቃለህ አይደለም? ክርስቲያን ነኝ፣ በተጨማሪም ኢትዮጵያዊ ነኝ። መጥፎም ሆኑ ጥሩ እነዚህ ነገሮች ተደርገዋል። ግን መጥፎ ናቸው አይደል? ምን አውቃለሁ፣ ባሪያዎች የሉኝ። ብትችል ባሪያ ትገዛ ነበር? ተከልክሏል አላልክም እንዴ? ብያለሁ። ታዲያ ለምን ጉንጬን አለፋለሁ? ታክሲ ሹፌሩን ባሪያ ስትለው ለማመልከት የፈለግከው ምግባረ ብልሹ መሆኑን ብቻ ነበር? ተናድጄ ስለነበር ልሰድበው ፈልጌ ነው። በወቅቱ አመለሸጋ ለመሆን እየሞከርኩ አልነበረም። ስለዚህ የልማድ ነገር ሆኖብህ ባሪያ የሚለው ቃል አመለጠ። ለባሪያው ተገቢ የሆነ ቃል ነው። ልማድ ላልከው ብዙ ሰዎች እስካሁን በሞተው ንጉሥ ስም ይምላሉ። ለመርሳት ጊዜ ይፈጃል። ባትናደድ ኖሮ ሹፌሩን ባሪያ አትለውም ነበር። ካላናደደኝማ ለምን እሰድበዋለሁ? ፖሊሱንስ ያው እንዳልኩ ነዋ። ስለዚህ በዘረኝነት አታምንም ማለት ነው። ሁሉም ሰው እኩል ነው ይላል ፈጣሪያችን። ጣሊያኖችን ግን አልወዳቸውም። ለምን? ፋሽስት ስለሆኑና አገራችንን ስለወረሩ በጦርነት ብዙ ዘመዶቼን አጥቻለሁ። ግን ሁሉም ጣሊያን ፋሽስት ነው እንዴ? እኔም ማውቃቸው ናቸው። ሁሉንም ነጮች ትጠላለህ? ለመጥላት ያህል በጥልቀት አላውቃቸውም። ስለ አፍሪካውያንስ ምን ታስባለህ? አንድም አፍሪካዊ አላውቅም። ሴት ልጅ ጥቁር ኢትዮጵያዊ ብታገባ ትቃወማለህ? ሴት ልጅ የለኝም። ብትኖር ኖሮ ልትኖረኝ አትችልም። አላገባውም፣ አርጅቻለሁ፣ ማግባትም አልፈልግም። የጎረቤት ሴት ልጅ ጥቁር ኢትዮጵያዊ ብታገባስ ምን ትላለህ? የጎረቤቴ ልጅ ናት፣ ጉዳይም አይደል። ተከላካይ ጠበቃው ወደ ዳኛው ዞረ። ተከሳሹ በምንም አይነት ዘረኛ እንዳልሆነ በጣም ግልጽ ነው። አጥፍቷል ከተባለ በዚህ በተናደደበት ወቅት አድሏዊውን ቃል መጠቀሙ ነው። እዚህም ላይ ቢሆን ምንም አይነት ቀለም ላይ የተመሰረቱ ተጽዕኖዎችን ለመጥቀስ አስቦ አይደለም። ጥያቄዎቼን እዚህ ላይ አቆማለሁ። አቃቢ ሕግ መስቀለኛ ጥያቄ ማቅረብ ይቻላል። አቃቢ ሕጉ በተንኮል ፈገግ እያለ ተነሳ። ሁሉም ሰው እኩል ሆኖ እንደተፈጠረ አምናለሁ ብለሃል። አምናለሁ። ታዲያ ለምንድን ነው አንዳንዶች ድሃ ሌሎች ሀብታም የሆኑት? ለምንድን ነው አንዳንዶች ጥቁር ሌሎች ነጭ የሆኑት? የእግዚአብሔር ስራ አልመረመርም። በማደናገር ትሸሻለህ። ጥሩ፣ ሌላ ጥያቄ ልጠይቅህ። እንደ መልካም ኢትዮጵያዊ ክርስቲያን ጥቁር ሰዎች የተረገሙ ናቸው ብለህ ታምናለህ? አዎን። የካም ልጆች እኮ ነን። ሴጣን ጥቁር ነው? አዎን። ጥቁር መጥፎ ነው? ጨለማና ምሽት፣ ክፋትና ኃጢአት ሁሉም ጥቁር ናቸው። ነጭስ? ነጭ ጻዕዳ ነው። እግዚአብሔር ነጭ ነው። እንዴት አወቅ? እቃወማለሁ ክቡር ዳኛ። ተከላካይ ጠበቃው አቋረጠ። የሌኒንን ሽልማት ያገኘው ታላቁ ሰዓሊያችን የሳላቸው ስዕሎች እንደሚያሳዩት እግዚአብሔርና መላእክት ነጭ ናቸው። ሰይጣንና አጃቢዎቹ ግን ጥቁር ተደርገው ነው የተቀመጡት። አቃቢ ሕጉ ለዚህ የተዛባ አስተሳሰብ ተከሳሹን ተጠያቂ ሊያደርገው አይገባም። ክቡር ዳኛ፣ ተከሳሹን ተጠያቂ ለማድረግ እየሞከርኩ አይደለም። ጥቁሮች ላይ አድሏዊ አስተያየት እንዳለው ለማሳየት ብቻ ነው። ቀጥል አለ ዳኛው ድብርት የተጫነው በሚመስል ድምፅ። ጥቁር ቀለም ክፋትን የሚወክል ከሆነ ቢያንስ ጥቁር ሰው መጥፎ ሰው ነው ብለህ አታስብም? መሪ ጥያቄ ቢሆንም ተከላካይ ጠበቃው ምንም አይነት ተቃውሞ አላቀረበም። የግድ መጥፎ ነው ማለት አይደለም። ጥሩ ጌቶች ካሉት ባሪያም እኮ ጥሩ ሰው ሊሆን ይችላል። ኦ፣ ባሪያዎች የተስፋ ጭላንጭል ተገኘላቸው ማለት ነው። አላገጠበት አቃቤ ሕጉ። አንድ ሰው ጌታ ሲሆን ሌላው ባሪያ የሚሆነው ለምንድን ነው? እኔ ድሃ ሆኜ አንተ በጣም ሀብታም የሆንከው ለምንድን ነው? ነገሮች እንደዚህ ናቸው። ይኸው ነው። አስቀድሞ የተጻፈ ነው። እድል ነው። የእግዚአብሔር ፈቃድ ነው። ምንም የመቀየር ተስፋ የለውም። ተስፋ ያጣ እርሱ ድህነትን አያገኛትም። በጠዋት ገና በርህን ከፍተህ ስትወጣ ጥቁር ሰው ቢያጋጥምህ ምን ታደርጋለህ? አማትባለሁ። ለምን? የመጥፎ ነገር ምልክት ስለሆነ። ጥቁር ድመት መንገድን ብታቋራጥስ? አሁንም አማትባለሁ። ከዚህ ሁሉ ጉዳይ ታምናለህ? በዚህ ሁሉ ጉዳይ ታምናለህ?
ከዚህ በኋላ ለመለወጥና በሳይንሳችሁ ለማመን በጣም አርጅቻለሁ። ከእድሜ ጋር አይገናኝም። ዋናው አስተሳሰብ ነው። ፍላጎትና እምነት፣ እውነታውን መቀየር አለመፈለግ ነው። የድሮ አስተሳሰብ ተስማምቶኛል። በተለይ በአዲሱ አስተሳሰብ የሚያምኑት ምንም ያህል የተለዩ እንዳልሆኑ ስመለከት፣ ማለት በርካታዎቹ ኃላፊዎቻችሁ በተለይ ቀበሌ ላይ ያሉት በመጥፎ ምልክቶች እኔ የማምነውን ያህል ያምናሉ። አቃቢ ሕጉ ይህችን በዘዴ አለፋት። በምትኩ ታክሲ ሹፌሩን አታላይ ብለህ ለምን አላልከውም ሲል ጠየቃት። ብዬዋለሁ፣ ግን እኮ ባሪያ ነው ያልከው። ያው ነው። ባሪያ አታላይ ነው። ባሪያ የተረገመ ሰው ነው። ለዚያ ነው ባሪያ የሆነው። ብዙውን ጊዜ ሰዎችን ባሪያ ብለህ ትጠራለህ? ብዙውን ጊዜ ሰዎችን አልሰድብም። ስትሳደብ ግን? ከተሳደብኩ ተገቢ ነው ባልኩት ሁኔታ እሳደባለሁ። ስድብ አልመርጥም። ግን ባሪያ የሚለው ቃል በተደጋጋሚ ትጠቀማለህ አይደል? እንጃ አላስተዋልኩም። ፖሊሱ ጥቁር አልነበረም? ነበረ። በጥቁረቱ ምክንያት አይደለም በገበያ ውስጥ የማትገዛው? በጥቁረቱ ምክንያት አይደለም በገበያ ውስጥ የማትገዛው ስለመሆኑ የተናገርከው? ጋጠ ወጥና ለሰው አክብሮት የሌለው በመሆኑ ነው። ጥቁር ባይሆን ኖሮ ተመሳሳይ ነገር ትናገረው ነበር። ምናልባት ልናገረውም ላልናገረውም እችል ነበር። እርግጠኛ አይደለም። ቤተሰቦች ወግ አጥባቂዎች ናቸው? አዎን። ወላጆችና ዘመዶች ባሮች ነበራቸው? አጎቴ ባሮች ነበሩት። ጥቁሮች ናቸው? አዎ። ጥቁረታቸው ምን ያህል ነው? እንግዲህ ተከሳሹ አመነታ። የታላቁን ሊቀመንበር ፎቶግራፍ ተመለከተ። ግን ያሰበበት መሰለና ከዚያ ወዲያ ከእነሱ የበለጡ ጥቁር ሰዎች አይቻለሁ ሲል መለሰ። አቃቤ ሕጉ የተደበቀችውን መልስ አላመለጠችውም። ተከሳሹንም ለማጥመድ ሊያውጣጣው ሞከረ። በታላቁ ሊቀመንበራችን ብትናደድ እንደዚህ አይነት ሀሳቦችን ታስብ ነበር? በስመ አብ፣ በጭራሽ ጌታዬ። ተከሳሹ እጅግ የተደናገጠ መሰለ። እንዴት ብዬ? ታላቁ መሪያችን አይደሉ እንዴ? አቃቤ ሕጉ ኩም አለ። ስለዚህ ሌላ ሙከራ አደረገ። የበላይ እስከሆነ ድረስ ለጥቁር ሰው ታዛዥ ትሆናለህ ማለት ነው? የበላይ መሪን መታዘዝ የተቀደሰ ሕግ ነው። የቀለም ጥያቄ ሳታነሳ ማለት ነው? ምንም ጥያቄ ሳላነሳ። ያ አደገኛ ማጠቃለያ ነው። ለንጉሱም ጭምር ታዛዥ መሆንን ትሰብካለህ ማለት ነው። በዚያን ጊዜ አንተስ ብትሆን ታዛዥ አልነበርክም? ምንም ምርጫ ያልነበረን ተቀጣሪዎች ነበርን። ተማሪዎቹ ግን ተቃውመዋል። ከንጉሱ በኋላ እኮ ተቃውመዋል። ዛሬ ግን የት ነው ያሉት? መቼ ማቆም እንዳለባቸው አላወቁም። ምናልባት መቼ መጀመር እንዳለባቸው ይሆናል ያላወቁት። እንደ ባሪያ ያሉ ስድቦች የሰውን ክብር ዝቅ የሚያደርጉ ናቸው፣ መቆም አለባቸው አለ አቃቢ ሕጉ አስረግጦ። የሚያጠፉበት ጊዜ ከመጣ ይጠፋሉ። የሀገራችን ዜጎች ከዘረኝነት ነፃ መውጣት አለባቸው። ያን ጊዜ ላይ ልቤ በደስታ ይሞላ ነበር። ተከሳሹ በደስታ የተሞላ መሰለ።